ሰላም የማራኪ ቤተሰቦች፣ አዲስ የብሔራዊ ባንክ የወርቅ መመሪያ ይዘን መጥተናል። የክልሎች ወርቅ ገዢ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ ብሔራዊ ባንክ የዋጋ ማሻሻያ አዲስ መመሪያ ተግባራዊ አድርጓል። ይህ መመሪያ ለነጋዴዎችና ለአምራቾች ሰፊ እድል ይዞ እንደመጣ እየተነገረለት ይገኛል። በተጨማሪም በየዕለቱ የወርቅ ግዢ ዋጋ ተመኑን ብሔራዊ ባንክ እንደሚያወጣ ተገልጿል። አሁን ላይ የወርቅ ዋጋ ምን ያህል ተመን እንደወጣለትና የኢትዮጵያ ብሔራዊ ባንክ የወርቅ ግብይት ዋጋን አስመልክቶ አሻሽሎ ያወጣውን መመሪያ እንደሚከተለው እናቀርብላችኋለን። ከማራኪ ጋር ሆኖ እነሆ መመሪያው። የኢትዮጵያ ብሔራዊ ባንክ በውጭ ምንዛሬ ግብይት ላይ ያደረገው ስር ነቀል ማሻሻያ ለወርቅ አቅራቢዎች ዘላቂ ማበረታቻ እንደሚፈጥር በመታመኑና የወርቅ አቅርቦትን በዘላቂነት ማሻሻል አስፈላጊ ሆኖ በመገኘቱ ከባህላዊ የወርቅ ምርት ዘርፍ ሀገሪቱ ማግኘት የሚገባትን የውጭ ምንዛሬ በዘላቂነት እንዲገኝ ለማስቻልና እንዲሁም አቅራቢዎችን ሊያበረታታ የሚችል አሰራር መተግበር አስፈላጊ ሆኖ ተገኝቷል። በመሆኑም ይህ የውስጥ አሰራር መመሪያ ተሻሽሎ ወጥቷል። ይህ ማሻሻያ ደንብ የኢትዮጵያ ብሔራዊ ባንክ የወርቅ ግብይት ዋጋን አስመልክቶ የተሻሻለ አሰራር መመሪያ ቁጥር 2 2016 ተብሎ ሊጠቀስ ይችላል። የወርቅ ዋጋን አስመልክቶ ከሐምሌ 24 ቀን 2016 ዓ.ም ጀምሮ በስራ ላይ ውሎ በነበረው መመሪያ ቁጥር ከማዳ 865/2024 ውስጥ የተካተቱ አንቀጾች በሚከተሉት ድንጋጌ ተተክተዋል። ሀ የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ ላይ በየዕለቱ በሚገለጸው የውጭ ምንዛሪ መሸጫ ተመን ላይ ተመስርቶ የሚወሰን ይሆናል። ለ ወርቅ አቅራቢ ማህበራትን፣ ግለሰብ ነጋዴዎችን ለማበረታታት ታስቦ ኢትዮጵያ ብሔራዊ ባንክ ባስቀመጠው አሰራር መሰረት አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድና ቀሪውን 5% የዋጋ መጠበቂያ በማድረግ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ ያገኛሉ። 30ኛው ቀን የበዓላት ወይም የሳምንቱ የረፍት ቀን ከሆነ እስከሚቀጥለው የስራ ቀን ድረስ ዋጋ መምረጥ የሚችሉ ሆኖ ከ30 ቀናት በኋላ ደንበኛው ካልቀረበ በ31ኛው ቀን በሚውለው የወርቅ ዋጋ ባንኩ የሚገባ ይሆናል። ትላልቅ አምራች ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሪ ለራሳቸው መጠቀሚያ እንዲሁም ቀሪውን 50% በዕለታዊ የውጭ ምንዛሪ መሸጫ ተመን እየታሰበ ክፍያ ያገኛሉ። በኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ መመሪያ መሰረት በዚህ መልክ የሚገኘውን የውጭ ምንዛሪ ይዘው መጠቀም የሚቻለው ለአንድ ወር ጊዜ ብቻ ቢሆንም ወርቅ አምራች ኩባንያዎችን ማበረታታት እንዲቻል ከወርቅ ሽያጭ የሚያገኙትን የውጭ ምንዛሪ ለ30 ወራት ይዘው የሚጠቀሙ ይሆናል። በዚህ መልክ የሚቀርበው ወርቅ በብሔራዊ ባንክና በወርቅ አምራች ኩባንያዎች መካከል በሚደረገው ውል መሰረት በባንኩ በኩል ወደ ውጭ እየተጓጓዘ የሚነጠር ይሆናል። መ በአንድ ጊዜ ከ250.01 ግራም ጀምሮ እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወርቅ አቅራቢዎች በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን እንዲሸፍኑ ለማስቻል ማበረታቻ እየተደረገ ግዢ ይፈጸማል። ሰ በአንድ ጊዜ ከ25.01 ኪሎ ግራም በላይ ከአቅራቢዎች በመሰብሰብ ወርቅ ለብሔራዊ ባንክ ለሚያቀርቡ አቅራቢዎች በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ከፍ ያለ ማበረታቻ እየተደረገ ግዢ ይፈጽማል። ይህ ማሻሻያ ከነሐሴ 21 ቀን 2016 ዓ.ም ጀምሮ ተፈጻሚ ይሆናል። ብሔራዊ ባንክ በማዕከልና ክልል ቅርንጫፎች የሚገዛውን ወርቅ በተመለከተ የዋጋ ተመንንም በዛሬው ዕለት አውጥቷል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መከተል ከጀመረች በኋላ ብሔራዊ ባንክ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹ ይታወቃል። በዚህም ባንኩ ዕለታዊ የወርቅ መግዣ ዋጋ በድረገጹ ይፋ እያደረገ ይገኛል። ይፋ ያደረገው የወርቅ መግዣ ዋጋ ከ24 ካራት ወርቅ ጀምሮ እስከ 14 ካራት ወርቅ ድረስ ያሉትን ነው። ብሔራዊ ባንክ የዛሬ ነሐሴ 22 2016 የወርቅ መግዣ ዋጋን ይፋ ሲያደርግ ባለ 24 ካራት 1 ግራም ወርቅ 80.7334 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 9336 ብር እየገዛ መሆኑ ተመላክቷል። ባለ 23 ካራት 1 ግራም ወርቅ 77.3695 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8947 ብር እየገዛ መሆኑንም ነው ያስታወቀው። ባለ 22 ካራት 1 ግራም ወርቅ ደግሞ በ74 ዶላር ወይም በ8558 ብር እየገዛ ይገኛል። ባለ 21 ካራት 1 ግራም ወርቅ በ70.64 የአሜሪካ ዶላር ማለትም 8169 ብር እየገዛ መሆኑ ተገልጿል። በተጨማሪም ባለ 14 ካራት 1 ግራም ወርቅ በ47.09 የአሜሪካ ዶላር ማለትም 5446 ብር እየገዛ መሆኑ ተገልጿል። ከዚህ ቀደም ወርቅ የሚሸጡ ኩባንያዎች ከሽያጩ የሚያገኙትን የውጭ ምንዛሪ ይዘው መጠቀም የሚችሉት ለአንድ ወር እንደነበር በማውሳትም አዲሱ መመሪያ ግን ወደ 3 ወራት እንዳሳደገው ባንኩ ይፋ አድርጓል።
ክቡራትና ክቡራን የማራኪ ቤተሰቦች፣ ባንኩ ያወጣው መመሪያና የወርቅ መግዣ ዋጋ ይህንን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ሀሳብ አስተያየታችሁን ስጡን። በሌሎች መረጃዎች እስከምንገናኝ በደህና ቆዩ።